ሕፃንና ወንድ ልጅ ነው።
መልሳለሁ። እግዚአብሔር ሕፃን ሆኖ ይመጣል፣ ዓለምን ያድናል ማለት ነው። ትርጉሙ ይሄ ነው። በቃ።
ምን?
እግዚአብሔር ሕፃን ሆኖ ሰው ሆኖ በሰው አካል
ኧረ አንተ መብረቅ እንዳታዘንብብን።
አላህ ስብሓነሁ ወተዓላ የዒሳን አምላክነት ውድቅ ካደረገባቸው argument ኦች መካከል አንዱ አላህ ቢፈልግ ማለት ነው ሊያጠፋው ይችላል፣ ከናንካቴው መጀመሪያ እንዳልነበረ ሁሉ ሊያጠፋው ይችላል ብሎ ነው የተቀመጠው ማለት ነው። መርየምንና ዒሳን አላህ ስብሓነሁ ወተዓላ ማጥፋት ቢፈልግ ማን ነው ከልካዩ ይላል። ሁለቱንም አላህ ማጥፋት ይችላል፣ ምንም የሚከለክለው የለም። ስለዚህ የመጥፋት እድል አለው። የማይጠፋበት ምክንያት ቢኖር በአምላክ ፍላጎትና በአምላክ መሺአ ላይ ብቻ የተመሰረተ ነውና ስለዚህ ይሄ ጌትነት እንደ ማንኛውም ጌትነት ነውና ይሄ ኢየሱስን አምላክ የሚያደርገው አይደለም። ስንቴ ክርስቲያን ነው መሰለኝ። ስንቴ አለ?
አዎ አለሁ። እንዴት ናችሁ? ሰላም ነው?
ሰላም ነው አልሐምዱሊላህ። እንዴት ነህ? እስኪ ጥያቄ ልጠይቅ፣ ብዙም አልቆይም።
አለን።
እኛ ጋር ሰላት ደርሷል። የሆነ 5 ደቂቃ ምናምን
አዎ በቃ እስካለችኝ እኔም ትንሽ ጊዜ ነው ያለችኝ። እስከዛ ድረስ እናውራ፣ እኔም እስከምጠራ ድረስ።
Okay። ኢየሱስ እግዚአብሔር ጌታ አደረገው ስል ምን ማለት ነው?
በሰዋዊ ሹመት አለው፣ ሰዋዊ ሹመት አለው፣ ደግሞ አምላካዊ ደግሞ ጌትነት አለው ኢየሱስ ክርስቶስ።
ድምጽ ጠፍቷል። ስንት እኔ ጋ ነው ወይስ?
ሰላም አለይኩም ጀማ፣ ይሰማል አንተ?
Okay፣ በቃ የእሱ ነው የተቋረጠው። Okay፣ በቃ የእሱ ተቋርጧል። Connection ይሆናል። Okay፣ connection ይሆናል፣ ወጥቷል። እና ክርስቲያኖች ይህንን ነገር ትኩረት ማድረግ አለባችሁ። የሆነ በቃ ጌታ የሚለውን ቃል ብቻ ስላገኛችሁ በቃ አምላክነቱን አግኝተናል ብላችሁ መደምደም የለባችሁም። በመጽሐፍ ቅዱስ ላይ ጌቶች የተባሉት እጅግ በጣም ብዙ ናቸው። ነቢያት ጌቶች ተብሎ ተጠርተዋል። ሌሎች ሰዎችም ነገስታትም ጌቶች ተብሎ ይጠሩ ነበርና ሌላ ቀርቶ ጳውሎስ ለመጀመሪያ ጊዜ ከኢየሱስ ጋር ሲገናኝ ምን ብሎ ነበርና ጌታዬ ብሎ ነው የጠራው፣ ሳያቅ ማለት ነው፣ አስቀድሞ ማለት ነው። ሐዋርያት ስራ ላይ ኢየሱስ ከኢየሱስ ጋር በተገናኘበት ጊዜ ማንነቱን እንኳ ሳያቅ ጌታዬ ብሎ ነው የጠራው። ይሄ የተለመደ ነገር ነው፣ ማንም ሰው ለማንም የሚባለው ማለት ነው። እና ስለዚህ ክርስቲያኖች ብዙ ጊዜ ለማስረጃነት የሚያቀርቡት ቃላቶች አሻሚ ናቸው። ግልጽ የሆነ ማስረጃ ሳይሆን ግልጽ የሆነ ማስረጃ አንትቶ አሻሚ ቃላቶችን ነው የሚጠቀሙት እና በግልጽ የተቀመጡ ነገሮች የሉም። ስንቴ ንግግሩን ሳይጨርስ ነው የወጣው። ግን እያለ የነበረው ነገር ምንድን ነው?
እየላክ ነበረ ጀሜ ወጥቶ ይግባ ስቤው ነበር። ኔትወርክ ይዞታል።
በቃ ኔትወርክ ይሆናል። ምን እያለ ነበረ? ሀሳቡን ባይጨርሰውም፣ አዎ ኢየሱስ የሹመት ጌትነት ነበረው፣ በተመሳሳይ መልኩ የአምላክነት ጌትነትም አለው የሚል ነውና እና የአምላክነት ጌትነት ካለው ሌላ ተጨማሪ ጌትነት መስጠት ያስፈልጋል ወይ? ሙሉ ጌትነት ላለው ሰው ጎደሎ ጌትነት ይሰጠዋል ወይ? ስንቴ ተመልሰሃል?
አዎ ኔትወርክ ነው መሰለኝ፣ እንዴት እንዳወጣኝ አላወቅኩም።
ይሆናል። እሺ።
ምን ላይ ምን ያክል አልሰማችሁኝም ነበረ ማለት ነው ወይስ የሆነ የተወሰነ ሰምታችሁኛል?
አሁን መግቢያ ብቻ ነው የሰማነው። የሰማነው ምንድነው? ኢየሱስ አዎ ጌታ ተደርጓል፣ የሹመት ጌትነት ተሰጥቶታል። ነገር ግን የአምላክነት ጌትነትም አለው ነው ያልክን አይደል?
Yeah፣ አዎ። እና ሁለተኛ ደግሞ ኢየሱስ ክርስቶስ ሁለት ባህሪ አለው። አምላካዊ ባህሪ አለው፣ ሰዋዊ ባህሪ አለው። እና እነዚህ ሹመት የምትሏቸው አሁን እናንተ የምታወሯቸውን በሰዋዊ ሹመቱ ነው ያገኘው።
ወደዚህ ከመሄዳችን በፊት ስንቴ ወደዛ ከመሄዳችን በፊት ኢየሱስ በልክ አንተ ባልከው መልኩ በሰውነት የተቀበለውን ጌትነት ከመቀበሉ በፊት ጌትነት ነበረው አይደል? የዘላለማዊ ጌትነት ነበረው።
አዎ፣ የሰማይና የምድር ፈጣሪ ነው።
እንደዛ ከሆነ ሙሉ ጌትነት ላለው ሰው ጎደሎ ጌትነት መስጠት ለምን ያስፈልጋል?
ትክክል። አዎ፣ ጥሩ ጥያቄ ነው የጠየቀው። ይህንን ምክንያት በደንብ አድርጎ ግልጽ አድርጎ ይናገራል። ፊልጵስዩስ ምዕራፍ 2 ላይ አሁን የጠየቀውን ጥያቄ በደንብ ግልጽ አድርጎ ይናገራል። ምናልባት ክፍሉን እንየው።
እስኪ ምን ይላል?
ፊልጵስዩስ ምዕራፍ ስንት?
ፊልጵስዩስ ምዕራፍ 2 ቁጥር ከ5 ጀምሮ እናንብበው።
እሺ።
ምዕራፍ 2 ቁጥር 5 እንዲህ ይላል። እርሱ ኢየሱስ ክርስቶስ ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። እርሱ ኢየሱስን በእግዚአብሔር መልክ ሲኖር ሳለ ይለዋል። የእግዚአብሔር መልክ ይላል እዚህ ጋር። ነገር ግን የባሪያን መልክ ይዞ ይላል። ሁለት መልክ አለ እዚህ ጋር፣ የባሪያ መልክ አለ፣ የእግዚአብሔር መልክ አለ። ይሄ የሰውና የአምላክ መልክ የምንለው ነው። እኛ የእግዚአብሔር መልክ፣ እግዚአብሔር መልክ ሲባል ጊዜ እግዚአብሔር እንደዚህ እንደኛ ምን የለውም። መልክ ሲል ባህሪውን የሚያመለክት ነው። በሰው መልክ ደግሞ ወይም ደግሞ በባሪያ መልክ የሚለው ደግሞ የኛን መልክ የሚያሳይ ስለሆነ ኢየሱስ ክርስቶስ ከዛ በፊት የባሪያ መልክ ከመያዙ በፊት በእግዚአብሔር መልክ ይኖር ነበረ እና ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ከእግዚአብሔር ጋር መሆን እግዚአብሔር ባህሪ ቢኖረውም እንኳን እኩል መሆኑን እንደተቀማ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ ራሱን ባዶ አደረገ ይላል እና አመጣጡን ይነግረናል። በእግዚአብሔር መልክ ነበረ፣ ራሱን ባዶ አደረገ፣ በሰው ምሳሌ ተገኘ ይለናል።
እዚህ ላይ
ስለዚህ እዚህ ጋር ሁለት ባህሪ ያለው
ስንቴ እዚህ ጋር ጥቅሱ ላይ እርሱም በእግዚአብሔር መልክ ሲኖር ሳለ ነው የሚለው ወይስ እግዚአብሔር ሆኖ ሲኖር ሳለ ነው የሚለው?
በእግዚአብሔር መልክ ሲኖር ሳለ።
እግዚአብሔር ከሆነ እንዴት ነው በእግዚአብሔር መልክ የሚኖረው? እግዚአብሔር ነው በእግዚአብሔር መልክ የሚኖረው?
አዎ፣ ባህሪው እግዚአብሔር ባህሪ ያለው ማለት ነው።
ምን ማለት ነው? አይ በመጀመሪያ ደረጃ ቆይ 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 አንዴ ቆይ አንዴ አንዴ፣ በመጀመሪያ ደረጃ ይሄ ጥቅስ ኢየሱስ እግዚአብሔር እንዳልሆነ ነው የሚያሳየን።
ለምሳሌ አንተ የኔ አይነት ባህሪ አለ፣ የኔን የሚመስል የኔን ባህሪ አለ አይደል?
ምንድን ነው የሚያሳየን? በእግዚአብሔር መልክ ሲኖር ነበር እንጂ እግዚአብሔር ሆኖ ሲኖር ነበር አይልም። በመጽሐፍ ቅዱስ ላይ እንደሚታውቀው ሰው ራሱ በእግዚአብሔር መልክ ነው የተፈጠረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? ሰውም በመልካችን እንደ ምሳሌያችን እንፍጠር ይላል። እግዚአብሔር ሰውን በማን መልክ ነው የፈጠረው? በራሱ መልክ ነው የፈጠረው። ስለዚህ ኢየሱስም በእግዚአብሔር መልክ ሲኖር ሳለ እያለን ነው ጳውሎስ። ጳውሎስ እንደሚታውቀው ኢየሱስን ሰው ብሎ ነው የሚያምነው እንጂ አምላክ ብሎ አያምንም። በሰውና በአምላክ መካከል ያለው መካከለኛ ሰው ነበር ብሎ ነው የሚያስቀምጠው።
አይ
ቆይ ሀሳብን ልጨርስና ስለዚህ ቆይ ልጨርስ፣
ያምናል። ልክ ነህ። በእግዚአብሔር መልክ ሲል በሰው ምሳሌ። እሺ ጨርስ። እሺ ካልጨረስክ
አንድ ልጨርስ፣ አፍዋን። ስለዚህ እዚህ ጋር ጳውሎስ እያለን ያለን ምንድን ነው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ያ ማለት ምን ማለት ነው? በእግዚአብሔር መልክ ሲኖር ማለት ልክ የመጀመሪያው ሰው በተፈጠረበት መልኩ ማለት ነው። ጳውሎስ አስተምሮ አንተ እንደምታውቀው ኢየሱስ ሁለተኛ አዳም ነው። የመጀመሪያው አዳም በእግዚአብሔር መልክ ነው የተፈጠረው። ከዛ መልክ ደግሞ የወረደበትና ደረጃው ያነሰበት ምክንያት ኃጢአት መስራቱ ነው ብሎ ነው የሚያምነው ጳውሎስ። ስለዚህ በመጀመሪያው ሰው መልክ የተወለደው ሌላ ሰው ደግሞ ኢየሱስ ነው። እሱ ደግሞ በእግዚአብሔር መልክ ነው የነበረው። ያ በእግዚአብሔር መልክ በነበረበት ጊዜ የእግዚአብሔር ልጅ ነው የነበረው፣ ትልቅ ደረጃ ነው የነበረው። ነገር ግን ራሱን ለሞት አሳልፎ በሚሰጥበት ጊዜ እንደ ባሪያ ወደ ታች ራሱን አዋረደው እያለን ነው እንጂ አምላክ ነበር እያለን አይደለም። ጳውሎስ አምላክ ነበር ወይም እግዚአብሔር ነበር ማለት ቢፈልግ ኖሮ በግልጽ ይነግረን ነበር። ለጳውሎስ እንደምታውቀው አንድ እግዚአብሔር አለ፣ እሱም አብ ነው ብሎ አስቀምጦታል። ስለዚህ በእግዚአብሔር መልክ ሲኖር ነበር ማለት ኢየሱስ የባህሪ ጌትነት ነበረው ለሚለው መልስ አይሆንም ነው። ግልጽ ነው የኔ ሀሳብ።
በጣም ጥሩ። አሁን አዎ ያው ገብቶኛል። አሁን ጳውሎስ ኢየሱስ ክርስቶስን አምላክ እንደሆነ አያስብም ያልከው ስህተት ነው። መጽሐፍ ቅዱስ በደንብ ይናገራል። ጳውሎስ እንዲያውም የጳውሎስን ትምህርት እንዲጠቀስ እንኳን አይፈልጉም እኮ ብዙዎቹ የጳውሎስን አትጥቀሱ የሚለው ኢየሱስ ክርስቶስ አምላክ እንደሆነ በደንብ ስለሚናገር ነው። አሁን ግን አንተ በነገርከኝ መሰረት በእግዚአብሔር መልክ ሲኖር ሳለ ማለት የአዳም መጀመሪያ ሲፈጠር በእግዚአብሔር መልክ ነበረ የሚለውን ትርጉም ነው የያዝከው። እንደዚያ ነው አይደለ? አዳም ሲፈጠር
Bible እንደዛ ብሎ ነው ያስቀመጠው።
በጣም ጥሩ። እዛ ጋር በእግዚአብሔር መልክ ሲኖር የሚለው የአዳምን የሚያሳይ ከሆነ የባሪያን መልክ ሲልስ?
ለሞት ራሱን አሳልፎ መስጠት ነው።
ባሪያ ነው ለሞት ራሱን አሳልፎ የሚሰጠው?
ራሱ ጥቅሱ እኮ የሚናገረው ስለዛ ነው። ራሱን ባዶ አደረገ ሲል ምን ማለት ነው?
አይ አይደለም። የባሪያን መልክ የሚለው መልክ የባሪያ መልክ ሲል ምንድን ነው?
የባሪያ መልክ የመዋረድ መልክ ነው። ከልጅነት ወደ ባሪያ ዝቅ ማለት ነው። ምንድን ነው መሰለ በ Bible አረዳድ፣ እኔ የ Bible ን አረዳድ ነው እየነገርኩ ያለሁት።
ከምን ልጅነት?
የአምላክ ልጅ ነው። የሰው ልጅ የአምላክ ልጅ ተብሎ ይጠራል በትክክለኛ ባህሪ ላይ ሲኖር አይደል? ኢየሱስ ከአምላክ ጋር እኮ ራሱን ያስተካከለው እግዚአብሔር አባቴ ነው ብሎ ስለተናገረ ነው። ዮሐንስ ወንጌል ላይ እንደተቀመጠው ማለት ነው። ከእግዚአብሔር ጋር ራሱን አስተካክሎ እግዚአብሔር አባቴ ነው ብሎ ነበር። በምድር ላይ ሲመላለስ በነበረበት ጊዜ ራሱን ያስተካከለው በዛ ጊዜ
ምን ማለት ነው? ማስተካከል አስተካክሎ ሲል ምን ማለት ነው?
ራሱን ከፍ አድርጎ ማለት ነው።
ምን ማለት ነው ማስተካከል? እ?
ራሱን ከፍ ማድረግ ወይም ደግሞ ለራሱ ክብር መስጠት ነው ቦታ።
ራሱን አስተካክሎ ማለት እኩል አድርጎ ማለት ነው አይደለም?
እኩል እንዳልሆነ ደግሞ ያስቀምጣላ። አብ ከኔ ይበልጣል ብሏል።
አይ ችግር የለም፣ እሱ ሌላው ክፍል ላይ ችግር የለም እንሄዳለን። አሁን እኔ የምልህ ራሱን አስተካክሎ ማለት እኩል አድርጎ ማለት ነው አይደለ?
ከአምላክ ጋር ሰው እንዴት ነው እኩል የሚሆነው? እኩል አድርጎ አይልም ጥቅሱ።
እሱን እኮ ነው የምልህ። ያ ነው እኮ አዎ፣ point ኣችን እሱ ነው።
ምንድን ነው?
አስተካክሎ ይላል።
ምን መሰለህ ማስተካከል ማለት እኩል ማለት አይደለም።
አስተካክሎ ማለት ምን ማለት ነው?
ለራሱ ለራሱ የእግዚአብሔር መልክነትን የሚያስይዘው ክብር መስጠት ማለት ነው እንጂ አምላክ ከአምላክ ጋር ሰው እንዴት ነው የሚስተካከለው?
እሺ ምንድን ነው? እስቲ ከየት ነው አሁን እሱን አሳየኝ እስቲ። እንዴት ነው ከየት ነው ያገኘው ይሄንን?
ከአጠቃላይ ሀሳብ ነው የምናገኘው። ከአጠቃላይ ሀሳብ የምናገኘው ነገር ምንድን ነው?
አይ አስተካክሎ የሚለው አስተካክሎ ማለት ትርጉሙን በፈለክበት የመጽሐፍ ቅዱስ ክፍል ላይ የፈለከው ቦታ ላይ አስተካክሎ ማለት እንዲህ ነው፣
ማስተካከል ማስተካከል ማለት ምን ማለት ነው? ሲጀመር
እኩል ማለት ነው። እኩል መሆን ማለት ነው።
እኩል እኩል የሚለውን ከየት አመጣ? ማስተካከል
በጣም ጥሩ። ግሪኩ ላይ ማየት ትችላለህ።
ምን ይላል?
ማስተካከል የሚለው ምናልባት ለአንተ የድሮ አማርኛ ስለሆነብህ እንትን ብሎ ከሆነ በእንግሊዝኛ ላይ ማየት ትችላለህ። እንግሊዝኛ ላይም ልታየው ትችላለህ። ይሄ የድሮ አማርኛ ማስተካከል የሚለው እኩል መሆኑን ለማረጋገጥ ከፈለክ ማለት ነው።
ይስሐቅ ትቀጥላለህ?
በቀላሉ እንግሊዝኛው ላይም ማየት ትችላለህ።
ሰላት እኛ ጋር ሰላት ኢቃም ተብሏል። ይስሐቅ ትቀጥላለህ? አፍዋን
Sorry፣ ምናልባት ተጠራውኝ፣ ይቅርታ።
ኢቃም ተብሏል እንውጣ።
ምናልባት ከቻልኩኝ እመለሳለሁ።
እሺ በቃ እሺ፣ ቀጥሎ ይስሐቅ። ሰላም አለይኩም።
ወአለይኩም ሰላም። እሺ፣ እያወራን የነበረው እየተወራ ያለው ርዕስ ስለ ኢየሱስ ጌታ ማን ያደረገው፣ ቅድም ጀማልም ኢብራሂምም አንስቶት ነበረ። ጌታ የሚለው ቃል እንደ Bible ለሁለት ማንነቶች ወይ ደግሞ ለሁለት አካላቶች ሊሆኑ ይችላል። አንደኛው ፍጹምና መጀመሪያ መጨረሻ የሌለው የሁሉም ነገር ባለቤትና ጌታ የሆነ ያ እግዚአብሔር ነው። ያንን ኢየሱስ አንድ እንደሆነ ገልጿል ማለት ነው። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ይላል እና ከዚህ ከአንዱ ጌታ ግን ደግሞ ውጭ ሌሎች ጌቶች የተባሉ አሉ። አንደኛ ቆሮንቶስ 8:6 ላይ ብዙ ጌቶች የተባሉ እንዳለ ይናገራል እና አብርሃምን እነ ዳዊትን የመሰሉ እንዲሁም ደግሞ ሀታ ሚስት ባሏን ጌታ ልትለው እንደምችል ጳውሎስም ያስቀምጣል። ማርያምም እንትኑን ካያችሁት መቃብር በሄደች ጊዜ የመቃብሩን ጠባቂ ዘበኛውን ጌታ ብላ ጠርቷለች እና እነዚህ አካላቶች ጌታ ሊባሉ ይችላሉ። ለምንድን ስንል አንደኛ ከባለቤትነት ወይ ደግሞ ልክ ኢትዮጵያ እኛ ሀገር እንደምንለው ማለት ነው። ሀገር ውስጥ ላይ ጌቶች መጡ ምናምን ይባላል። በተለይ አንዳንድ አካባቢዎች ላይ የተለመደ ቃል ነው እና ከኢየሱስ ከአንዱ እግዚአብሔር ውጭ ያለው አካላቶች ጌታ ተብለው ሊጠሩ ይችላል። ያ ጌታ ሲባሉ የተፈለገበት አንደኛው ባለቤትነት ወይ ደግሞ አለቃነትን ለማሳየት ነው። ሁለተኛ ደግሞ እግዚአብሔር የሾማቸው የሚለውን የሚያሳይ ነው። ለምሳሌ የኢየሱስን ብታዩ ሐዋርያት ስራ 2:36 ላይ ይመስለኛል፣ 3:36 ላይ ምን ይላል? እግዚአብሔር ጌታ አይሰማም። ድምፄ ርቋል። ድምፄ ርቋል። አይሰማም።
ትንሽ ርቋል ሀቢቢ፣ ለእኔ ብቻ ይሁን ወላሁ አለም።
እሺ፣ አሁን ይሰማችኋል? አሁን ይሰማል? ያጀማ?
አረ ይርቃል። ለእኔ ብቻ ይሆን አላውቅም። እስቲ ሌሎቻችሁ ከተሰማ እስቲ ንገሩት።
ሌሎቻችሁስ?
ከኔ ነው በቃ ከኔ ነው ማለት ነው። በቃ ከስር ትሰማለህ እያለች ነው። ቀጥል በቃ ይሳቅ።
እሺ፣ እና የኢየሱስ ጌትነትን የመሰለ ስናይ ሐዋርያት ስራ ላይ እግዚአብሔር ጌታ እንዳደረገ ይናገራል። እንደዚሁም ደግሞ ዮሴፍንም እግዚአብሔር ጌታ ለግብፅ ጌታ እንዳደረገ ይናገራል። ስለዚህ እንደዚህ አይነት ጌትነት አለ፣ የሚሰጥ ጌትነት፣ የሚሾም፣ እግዚአብሔር የሚሾማቸው አካላቶች። ልክ እነዚህ አንዳንድ ቃላቶች አሉ መጽሐፍ ቅዱስ ላይ ትኩረት እንድታደርጉባቸው የሚፈለጉ። ምንድን ነው? አምላክ ስለተባለ አንድ አካል አምላክ ነው ማለት አይደለም፣ ወይ ደግሞ የሁሉም ጌታ ነው ማለትን አያሳይም። ጌታም የሚለው ቃል ልክ እንደዚህ ነው። ከአንዱ ጌታ በስተቀር፣ ከአንዱ አምላክ ከእግዚአብሔር ውጭ ጌታ የተባሉ አካላቶች አሉ። እነዛ ጌታ ሲባሉ የሚፈለግበት ወይ አለቃ ለማለት ነው ወይ እግዚአብሔር የሾማቸው አካሎች ለማለት እንጂ ሌላ ትርጉም የላቸውም። እና የኢየሱስም ጌትነት ኢየሱስን ጌታ አድርጎ የሾመው ማን ነው ስንል እግዚአብሔር ነው። ሐዋርያት ስራ ቅድም እንዳልኳችሁ 3:26 ላይ ጌታ እግዚአብሔር ምን አደረገ ይላል፣ ጌታም መድኃኒትም አደረገ ይላል። ስለዚህ ኢየሱስ ጌትነትን ያገኘው ከማን ነው? ከእግዚአብሔር ነው። ለዛ ነው አንደኛ ቆሮንቶስ ላይ የጌታችን አለ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የኢየሱስ ጌትነቱ ራሱ ምን አለው? አምላክ አለው። ጌታ ተብሎ ራሱ ምን አለው? አምላክ አለው። አሁን ክርስቲያኖች እንደሚሉት ጌታ የሚለው አንድን አምላክ ወይ ደግሞ የእግዚአብሔርነት የሚያሳይ ቢሆን ኖሮ እንዴት ነው ለእግዚአብሔር አምላክ የሚኖረው? የጌታችን የኢየሱስ ክርስቶስ ካለ በኋላ እንዴት ለሱ አምላኩና አባቱ ይባረክ ተብሎ ይባላል? እና የኢየሱስ ጌትነት ምንድን ነው? በጥቅሉ ስናይ የተሰጠ ጌትነት እንጂ በራሱ ባህሪው ወይ ደግሞ የሁሉም የሚገዛ የሁሉም ፈጣሪ የሁሉም አስገኝ ማለትን አያሳይም። ሁሉን ካስገዛለት በኋላ ይላል። ሁሉን ካስገዛለት በኋላ ማለት ነው። አብ ለኢየሱስ ሁሉን ካስገዛለት በኋላ ኢየሱስ ራሱ ምን ይላል? ሁሉን ላስገዛለት እሱ ራሱ ይገዛል ይላል። ስለዚህ ኢየሱስ ራሱ ምን ይላል? ይገዛል። ለማ ስንል ለአብ ይገዛል። ሁሉን ላስገዛለት እንዲገዛለት ያደረገው አብ ነው። ከዛ በኋላ ኢየሱስ መልሶ ደግሞ ለአስገዛለት ይገዛል። ስለዚህ የኢየሱስ ጌትነት ወይ ደግሞ አምላክነት የባህሪው ሳይሆን የተሰጥኦ ነው። የጸጋ አምላክነትን የጸጋ ጌትነት ነው ማለት ነው። በዛ መልኩ መረዳት ያስፈልጋል። አንድ አካል ጌታ ስለተባለ አሁን ጌታ ኢየሱስ ምናምን የሚባሉ ቦታዎች ብዙ ቦታ ስላለ እነሱ አምላክነት የሚያሳይ ይመስላቸዋል። ይሄ ግን የተሳሳተ ነው የሚለውን ነው። ጀዛከላሁ ሰለምቲ። አንደኛ ቆሮንቶስ 15:27 ሁሉን ላስገዛለት ይገዛል የሚለው ነው። ቀጥል ሰለምቲ ኢንሻአላህ።
ወየኩም ኸይር ሻቢቢ። ያው ጌታ ነው በሚባለው point ላይ ብዙ ጊዜ አሁን ላይ Bible ኣቸውን በደንብ ማንበብ ሲጀምሩ ምናምን አዎ ሌሎችም አሉ ጌታ የተባሉ ምንም የተለየ ነገር አይደለም ይላሉ። እኛ ጌታ ነው ጌታ አይደለም አንልም። በነገራችን ላይ ይህን ተረዱት። ጌታ ተብሏል። ግን ጌታ የተባሉ በምን sense ነው ሲባል functional term ነው፣ ontological term አይደለም። ሌሎቹ ልክ ጌታ በተባሉበት ነው፣ በማዕረግ ደረጃ ነው፣ ስልጣንና ሹመትን ያሳያል ነው ዋናው point። ለምን ከተባለ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን ይላል? እንግዲህ ይሄ እናንተ የሰቀላችሁትን ኢየሱስ እግዚአብሔር ምን አለ? ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። You see፣ እግዚአብሔር ያደረገው ምን አደረገው? ጌታም ክርስቶስም አደረገው አለ። ይህ ስልጣን ነው የሚያሳየው። You see፣ ታዲያ ይህ ስልጣን ታዲያ ምን አይነት ስልጣን ነው ሲባል አይ አይደለም። እንዴት ነው ልትረዱት እራሱ የምትችሉት? ፈጣሪ ፈጣሪን ነው ጌታ ያደረገው? በጭራሽ አይደለም። ይህን point አስምሩበት። ታዲያ ምንድን ነው ያደረገው? ማድረግ የሚባለው ነገር ጌታ ያደረገው ሲባል ምንድን ነው ስንል ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ የምናገኘው ነገር አለ። ምንድን ነው እሱ? እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ አለ። ማን ያለው? ዮሴፍ። እግዚአብሔር ጌታ አደረገኝ ሲል ምን ማለት ነው ሲባል ፈጣሪ አደረገኝ ማለት ነው? በጭራሽ አይደለም።
ታዲያ ምንድን ነው ሲባል ሁሉን የሚችል አምላክ አደረገኝ ማለትም አይደለም። ታዲያ ምንድን ነው ስንል ክብርና ስልጣን ልቅናና ሹመትን ነው የሚያሳየው። ልክ አሁን አንደኛ ቆሮንቶስ 15 27 እስከ 28 ላይ ባለው ይህ ስልጣንና አለቅነት ሹመት functional term ስለሆነ በጊዜው ምድራዊ ሕይወታቸው ሲያልቅ ልክ እንደኛው ሰው ስለሆኑ ወደ ቀጣይ ህይወታቸው ሲሸጋገሩ ይሄንን ስልጣን ያሳልፉታል። በምድር ላይ ነው ጌትነታቸው፣ አለቅነታቸው፣ ሹመታቸው። ከጊዜም በኋላ ነው ደግሞ ያገኙት። ምክንያቱም አሁን በዚህ ጥቅስ ላይ ራሱ ስትረዱ ኦሪት ዘፍጥረት ላይ አይታችሁት ከሆነ አደረገኝ ጌታ አደረገኝ አለ። ጌታ ከመደረጉ በፊት አለቅነት ስልጣን አልነበረውም። ከዛ ከጊዜ በኋላ አለቃ ሆነ፣ ስልጣን ተሰጠው ማለት ነው። ልክ በዛ መልኩ ኢየሱስም ከጊዜ በኋላ ምን ሆነ? ስልጣን ተሰጠው፣ ሹመት ተሰጠው እንደማለት ነው። ሌሎችም አሉ መጨመር ካስፈለገ ዘፍጥረት 27 37 ላይ እዛ ላይ ምን ይላል? ይስሐቅም መለሰ ኤሳውም አለው እነሆ ጌታ አደረግኩት አለ። ጌታ አደረግኩት ማን ጌታ አደረግኩት አለ። ማን ነው ጌታ ያደረግኩት ያለው? ይስሐቅ ለልጁ ለኤሳው ምን ብሎ አለው? ያዕቆብን ለኤሳው ምን አደረግኩት አለ? ጌታ አደረግኩት። ወንድማማቾችም ሁሉ ለእርሱ ተገዦች የሆኑ ዘንድ ሰጠሁት። ወንድማማቾች ሁሉ ለእርሱ ተገዢ የሆኑ ዘንድ ሰጠሁት አለ። You see፣ ስለዚህ ሌላም ጌታ የተደረጉ አሉ። ግን የዓለማቱ ጌታ የተባለው አንድ ጌታ አለ በመጽሐፍ ቅዱስ ላይ የተጠቀሰ ማለት ነው። ምንም አሻሚ ሳይኖረው ማለት ነው። ስለዚህ ይሄ እንትን ምንድን ነው ስያሜ ነው። ኢየሱስ ደግሞ ሹም ነው። You see፣ ከሆነ ጊዜ በኋላ የተሾመ ነው በሚል ነው እዛ ጋ የተቀመጠው። ሐዋርያት ሥራ 5:31 ላይ ምን የሚል ነገር አለ? እግዚአብሔርም ኢየሱስን ራስም መድኃኒትም አድርጎ አለ። You see፣ ራስም መድኃኒትም ያደረገው ማን ነው? እግዚአብሔር ነው ማለት ነው። ስለዚህ ራስ ማለት ደግሞ አውራ ነው። ጌትነት የሚባለው ነገር በዚህ sense ና አውድ ልትረዱት ይገባል። ጌታ አይደለም ሳይሆን ጌታ ተብሏል። ግን ይሄ ጌትነት ልቅናና ሹመትን ስልጣን ነው የሚያሳየው እንጂ የዓለማት ጌታ መሆኑን በጭራሽ አያሳይም። እና ብዙ ጊዜ እንደውም ይህን አይከራከሩትም። ግን ጌታ ሲባል ወዴት ይሮጣሉ? የነገስታት ንጉስ የጌቶች ጌታ ተብሏል የሚል point ም ያነሳሉ። ግን ከእነሱ ጋር ስናወራ ነው በእርግጥ የሚያመጡትም አዳዲስ ሀሳቦች ስለሚኖሩ የሚሰፋው ማለት ነው። ኢንሻአላህ እስቲ።
አዎ፣ ፈሪሃ ገብታለች። ከእሷ ጋር ቀጥሉ። ልሰግድ ነው። እሺ ሰላም ፈሪ እንኳን ደህና መጣሽ።
መርሃባሽ።
እሺ ቀጥሉ።
ፈሪያት ሰላም ብያለው።
እንዴት ቆያችሁ? ሰላም ናችሁ ወይ?
አለን አልሐምዱሊላህ። እንዴት ነሽ?
አለን አለን፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነሽ ፈሪያ?
ከመጽሐፍ ቅዱስ ቤተ እምነት።
አዎ፣ የ Bible ተከታይ ነሽ፣ ግን ከየትኛው ማለት 81ዱ ነው፣ 66ቱ ነው፣ 73ቱ ነው? ከየትኛው?
73 ምናምን አለ።
አዎ ተከፋፈለ እኮ አልሰማሽም?
ማሻላ ነው የሚባለው።
አዎ ይከፋፈላል። ኦርቶዶክስ 81 አሐዱ ነው፣ ካቶሊክ ደግሞ 73 ነው፣ ፕሮቴስታንት ደግሞ 66ቱ ነው። አንቺ የመጽሐፉን ካላወቅሽው ያው ቤተ እምነቱን ታውቂዋለሽ እና ከየት ቤተ እምነት ነሽ?
Okay፣ ስለዚህ ከ66ቱ ይደረግልኛል። Actually 66ቱንም ሙሉን አላነበብኩትም።
Okay፣ ፕሮቴስታንት ነሽ ማለት ነው። አይሰማም?
እንደዛ ለማለት ይከብዳል።
እሺ ማለት የምትቀበያቸው የማትቀበያቸውም ነገር አለ ነው እያወላወልሽ ነው ያለሽው። እርግጠኛ መሆን አልቻልሽም። I think።
ቆንጆ ነው። እየወላወልሽ አሪፍ ነው። ሲገባ ለማንም አትሆንም።
የተጠራጠርሽው ነገር አለ። አሁን አምናለሁ ብል አሁን ሰለምቴው ንጉስ የማላውቀውን ነገር የማልቀበለውን ነገር ሊጠይቀኝ ነው ብለሽ ነው አይደለ? ያው የምትቀበየውም ባትቀበየውም ያው እንደ አማኝ ነው እንግዲህ የምትቆጠሪው መቼም በ66ቱ ካመንሽ።
አይ እኔ ሰለምቴ ንጉስ አላቅም። ታዛዥ ንጉስ ሊኖር ይችላል።
ወደ point ኡ እሺ ተመለሽ። አንድ ጥያቄ ያለን እና ጌታ ነው ሲባል ኢየሱስ ጌታ ያደረገው ማን ነው?
እሺ። እግዚአብሔር።
እግዚአብሔር። እግዚአብሔር ኢየሱስን ጌታ ካደረገው ይሄ ጌትነት መነሻ አለው ማለት ነው።
አዎ።
አይዋ መነሻ ካለው ጌትነቱ የዓለማት ጌታ መሆን አይችልም ማለት ነው። እሱ የምድር ጌታ ነው መሆን የሚችለው።
በምድር ላይ ብቻ ስለመሆኑ ጌትነት ማረጋገጫ አለ።
በምድር ላይ ባይሆን ኖሮማ ጊዜያዊ አይሆንማ ማለት አሁን በምድር በዓለም ዓለማዊ ላይ ሲሆን ጌትነት የሚባለው ይሄ አለቅነት ስልጣን የሚባለው በምድር ላይ ጊዜያዊ ነገር አለ አንድ ሰው የሚሾምበት ማለት ነው። ከዛ በኋላ ያልቃል፣ ልክ እንደ ማንኛውም ስልጣን ማለት ነው።
ኢየሱስ
ጊዜው ቆይ ልጨርስልሽ።
መቼ እንደተሾመ ታውቃለህ?
መቼ እንደተሾመ ያው ከተወለደ በኋላ ነው እግዚአብሔር የሾመው።
ከተወለደ በኋላ?
አዎ።
ከመወለዱ በፊት የተነገረለት ነገር አታምነው?
ማለት የተነገረለት ጌታ ጌታ እንደሆነ
ያው አሁን ይሄንን ከመወለዱ በፊት ስልህ ቶራ ላይም አለ፣ 81ዱ ላይም አለ፣ 73ቱም ላይ አለ። በነገራችን ላይ የሚለያዩበት ለምሳሌ አሁን መጽሐፈ አስቴር ምናምን የምንላቸው ነገሮች አሉ አይደለ? መጽሐፈ ሄኖክ፣ መጽሐፈ እዝራ።
እሱንማ ያው መጽሐፈ አስቴር ምናምን 81 ላይ ያሉት እኮ ያው አንቺን አይመለከቱም እኮ።
አሁን መጽሐፈ አስቴርን ብታወጣው አይ ልነግርህ የፈለኩት ምን መሰለህ፣ ይመለከቱኛል አይመለከቱኝም ሳይሆን ስለ ትንቢቱ የትኛውም መጽሐፍ ላይ አለ፣ እንደሚመጣ የትኛውም መጽሐፍ ላይ አለ።
እሺ ቀጥይ። እሺ።
ግን ብንለያይም ብንለያይ history በመጨመርና በመቀነስ ነው። History በመጨመርና በመቀነስ ስልህ ብዙም እንደ history አሁን ለምሳሌ አፄ ቴዎድሮስ ሁላችንም እናውቃቸዋለን። መጽሐፍ ቅዱስ ላይ መጨመርም አለመጨመርም ያንተ እንትን ነው፣ ገብቷል አይደለ? የእሳቸውን potential፣ የእሳቸውን spirit፣ confidence ኣቸውን ምናምን የሚገቡበትን ለጦር የሚገቡበትን አይነት መንገድ መጨመርም አለመጨመርም ምንም ለውጥ አያመጣም። ግን መንፈሳዊ ዓለም ላይ ሲሆን ስለ መንፈሳዊ የተባሉት ነገር እና የሰው ልጅ ሊድንበት የሚገባውን አንድ መንገድ ግን ወይም ደግሞ አንድ ዘር ስለ እሱ የሚያወራውን ብቻ በመከተል focus ኡን እዚህ ላይ በማድረግ አማሌቃውያን ላይ ኔፍሊም ላይ focus ን ከማድረግ እዚህኛው ላይ ብቻ focus በማድረግ በዚህኛው በክርስቶስ ውልደት ሁሉ መጽሐፎች አንድ ናቸው። ማቴዎስ ላይ የተጨመረ የተቀነሰ አታገኝም። ዮሐንስ ላይ የተጨመረ የተቀነሰ አታገኝም። That means history ላይ ነው የተጨመረ የተቀነሰው ለማለት ነው።
እሺ፣ ማለት scripture ላይ ሌላ ጊዜ መጨመሩን መቀነሱን በርዕስ መልኩ ስንከፍተው በስፋት የምናወራው ነገር ይኖራል።
አዎ ለመልስ
ተጨምሯል፣ ተቀንሷል፣ ተበርዟል፣ ተደልዟል ምናምን ብለሽ አሁን ሌላ ርዕስ ነው የሚከፈተው።
መልስ ሲሆን ያው
ገብቶሻል? ስለዚህ አሁን ባለው ርዕስ መሰረት ቆይ አንዴ ቆይ አንዴ እሺ እሺ ቆይ አንዴ
አይ ርዕስ ለማንሳት ሳይሆን ወይም ርዕስ ለመቀየር ሳይሆን እንደ ንግግር ወይም እንደ አቋም የትኛውም ቤተ እምነት ላይ ያለ ይህንን history ያውቀዋል ማለት ነው። ማለት መጽሐፍ ስለተቀነሰ እንትን ስላለ ምንም የሚቀይረው ነገር የለም። ኢየሱስ ክርስቶስ እንደሚመጣና አለቅነት፣ ስልጣን፣ የሰላም አለቃ እንደሚባል ተነግሮለታል።
እሺ ይኸውልሽ ፈሪያት አዎ እሺ አዎ አሁን ነጥቤ ላይ መተሻል። የሰላም አለቃ የጌቶች ጌታ፣ አዎ የጌቶች ጌታ ተብሏል አይደለ?
ሲወለድ አይደለም ለማለት ነው። እሺ።
የነገስታት ንጉስ ተብሏል። አዎ እስቲ እዛ ላይ እናወራበት እስቲ። በጣም አሪፍ ሀሳብ ስላነሳሽ ከዛ ጋርም ስለሚገናኝ አንዳንድ point ኦችን ልጥቀስልሽ እና ራስ ተብሏል እና ራስ ማለት ምን ማለት ነው?
ራስ የሁሉ የበላይ ወይም የሁሉ በኩር፣ የስልጣን ሁሉ የበላይ።
የሁሉ ራስ የምትለዋ ራስ ምትለዋ ብቻ ራስ ምትለዋ ምን ማለት ነው? ምንን ያሳያል ራስ የሚለው?
አልመለስኩልህም ማለት ነው።
ከቋንቋ አንጻር ራስ የምትለዋ ብቻ ምንን ታሳያለች? አሁን ኢየሱስ ራስ ነው ሲባል ምንድን ነው ብልሽ የሁሉ የበላይ ነው ወይም እንደዚህ ተደርጎ limitation አርግተሽ ተስንትን ትይዋለሽ። ግን እኔ እያልኩሽ ያለሁት ራስ የምትለዋ ብቻ ከቋንቋ አንጻር ምን ማለት ነው? የኔ point።
ከቋንቋ አንጻርም ቢሆን አሁን እኔ የቤቴ ራስ ባለቤቴ ነው። ሁሉን የሚመራ፣ ሁሉን የሚገዛ፣ ሁሉን በሱ ስታንዳርድ level ከሱ በታች ገዢ ለሁሉ የበላይ ገዢ
አዎ እኮ እሱን ነው የምልሽ፣ እሱን ነው የምልሽ። ራስ ማለት ራስ ምን ማለት ነው? ራስ ማለት ብቻዋን ወይም ደግሞ አውራ ማለት ነው አይደለ?
ገዢ።
አውራም ማለት ነው ራስ ማለት።
አውራን ደግሞ አሁን እንተርትረው ብንል ደግሞ ወደ ሌላ ነገር ልንሄድ ነው።
አውራ አታውቂም? አውራ ማለት ራስ ማለት አውራ ወይም ደግሞ ልክ እንዳልሽው ጌታና ራስ አዎ እኮ ልነግርሽ ነው
ለምሳሌ አውራ የሁሉ የበላይ ደስ ነው እኮ ምንም ብናፈላስፈው ምን ብንለው ምንም የምንቀይረው ነገር የለም።
እኮ ልነግርሽ እኮ ነው። አሁን አትናትይኝ።
ወደ ቀልድ ታስዞረኝ ነበረ። እሺ።
ይኸውልሽ አዳምጪኝ። ኢየሱስ ክርስቶስ ጌታ ነው ከተባለ በኋላ ይሄ ጌትነቱ ከጊዜ በኋላ የመጣ እንደሆነ አንቺም ማትክጂው ነገር ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን የሚል ነገር አለ መሰለሽ? እንግዲህ እናንተ ይህን እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። እዚህ ጋር እግዚአብሔር ነው ያደረገው ብለሽኛል። አንቺ ምን አደረገው? ክርስቶስም ጌታም አደረገው አለ። ታዲያ ይሄ መደረግ ምንድን ነው ሲባል እግዚአብሔር እግዚአብሔርን ነው እንዴ ራስ ያደረገው ወይም ደግሞ ጌታ ያደረገው ቢባል በጭራሽ አይሆንም። ምክንያቱም ይሄ ጌትነት ስልጣንና ሹመት ስለሆነ ነው። አደረገው የሚባለው point ለፍጡራን ስለሚያገለግል። ለምሳሌ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ብትመለከቺ እግዚአብሔርም በግብፅ ምድር ላይ ሁሉ ጌታ አደረገኝ አለ። ይህንን እየተናገረ ያለው ማን ነው? ዮሴፍ ነው። ዮሴፍ እግዚአብሔር ጌታ አደረገኝ ሲል እና ኢየሱስ ጌታ አደረገኝ ሲል ተመሳሳይ ነገር ነው፣ የተለየ ነገር አይደለም እዛ ጋር የምንመለከተው። ሌሎችም በጣም ብዙ የተባሉ አሉ። ራስ የሚለው ታዲያ ከምን አንጻር ነው ሲባል ኢየሱስ ሹም ነው ወይም ደግሞ የተመረጠ ነው። በዚህ ነገር ላይ ራስ ወይም ደግሞ ጌታ በመባል ደረጃ ጌታ አድርጎታል፣ ጌታ አድርጎታል።
ምን ነገር ላይ?
በምድር ምድራዊ ላይ ነው። ማስረጃ እሰጥሻለሁ፣ አንዴ አዳምጪኝና ማስረጃ እሰጥሻለሁ።
ምድራዊ ላይ ማን ላይ?
ምድራዊ እንደሆነ ማስረጃ ልስጥ።
ሄሮድስ ላይ ነው? ሄሮድስ ላይ ነው ያደረገው?
በምድር ይኸውልሽ፣ አሁን ለምሳሌ አሁን ለምሳሌ የወንድ ራስ የሴት ራስ ወንድ ነው አይደለ?
የሮም መንግስታቶች ላይ ነው ያደረገው? ማን ላይ ያደረገው? ራሱን ተውና ስለ ራስ አይደለም እያወራን ያለ ነው፣ ስለ ክርስቶስ ስለሆነ።
ቆይ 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 እኮ ልነግርሽ እኮ ነው።
ለመሰል አሁን አንተ እያወራህ ያለኸውን አንደኛ እኛንን ስንሰብከው የነበረው ይሄንን ትምህርት እኛንን ስንሰብከው የነበረው፣ አሁን ይሄንን ሰምተህ ለማገላበጥ አትሞክር።
የሴት ራስ
ምክንያቱም inside of history፣ እዚህ history ውስጥ በጣም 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 ላዳምጥ ካልክ በጣም ብዙ የሚነገሩ ነገሮች አሉ። ብዙዎች ደግሞ በራሳቸው መንገድ እየነዱት ያሉበት መንገድ አለ። So አንተ ይህንን ነገር በቃ ለማውረድ ስለፈለክ ግን ወደሚመች መንገድ አትውሰደው።